አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር ዩናይትድ አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ይህ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ሲሆን እንግዲህ በዚህ የዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊ መረጃዎችን እናጋራችኋለን። ስለዚህም መረጃዎቹ እንዲደርሳችሁ ከፈለጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። እንዲሁም ይህንን ቪዲዮ ከመጀመራችሁ በፊት like በማድረግ support አድርጉ። የማንቸስተር ዩናይትዱ ኮከብ ማርከስ ራሽፎርድ ትናንት ከአስቶን ቪላ ጋር ባደረገው ጨዋታ ኤሪክ ቴንሃግ አብዷል እንዴ ሲል ታይቷል። ማንቸስተር ዩናይትድ ትናንት ከኡናይ ኤምሬ ቡድን ጋር 0-0 በሆናቸው ውጤት መጠናቀቁን ተከትሎ በማንቸስተር ዩናይትድ ቤት ሌላ ተስፋ አስቆራጭ ጨዋታ ሆኖ ወደ ሜዳው መመለስ ችሏል። ራሽፎርድ ታዲያ በዚህ በጣም ደስተኛ አይመስልም። እናም ቴንሃግ በውሳኔ አሰጣጡ ላይ አብዷል እንዴ ብሎ ሲተች የነበረ ይመስላል ተብሎ ከጨዋታው በኋላ በሰፊው ሲዘገብ ነበር። ይህ ታዲያ በማህበራዊ ሚዲያ ላይ ብዙ መነቃቃትን ፈጥሯል። በተለይም ቴንሃግ በተመሳሳይ ጨዋታ ከምክትል አሰልጣኙ ሩድ ቫኒስትሮይ ጋር ሲጨቃጨቁ ተስተውሏል። ዩናይትድ ባለፈው ሳምንት በቶተንሃም 3-0 ከተሸነፈ በኋላ ባደረጋቸው ሁለት ጨዋታዎች አቻ መውጣት ችሏል። ይህም ማለት እንግዲህ በሁሉም ውድድሮች ካደረጋቸው 9 ጨዋታዎች ሁለቱን ብቻ በማሸነፍ በሊግ እንግዲህ የውድድር ዘመን በጣም እጅጉን አስከፊ ጅማሮ አድርጓል ማለት ነው። ይህም የሆነው እንግዲህ ከ35 ዓመት በኋላ ለመጀመሪያ ጊዜ እንደሆነ ተገልጿል። የቀድሞ የጎሄድ አንግል ዋና አሰልጣኝ እና የአሁኑ የኤሪክ ቴንሃግ ረዳት አሰልጣኝ ሬኔ ሄኬ እንደ ቡድን በምንሰራው ስራ አንድ ሰው ብቻ መወቀስ የለበትም በሚል አለቃቸውን ተከላክለዋል። የ53 ዓመቱ ምክትል አሰልጣኝ ሄኬ ከኔዘርላንድ ሚዲያ ጋር ባደረጉት ቆይታ የመጨረሻ ውሳኔውን ቴንሃግ ቢሰጥም ስራው የጋራ ነው ብለዋል። ማንቸስተር ዩናይትድ በያዝነው የውድድር ዘመን ከ7 የፕሪሚየር ሊግ ጨዋታ ሁለት አሸንፎ በሶስቱ ተሸንፎ በሁለቱ አቻ በመውጣት ማግኘት ከነበረበት 21 ነጥብ 8 ነጥብ ብቻ ይዞ 14ተኛ ደረጃ ላይ ይገኛል። የኤሪክ ቴንሃግ ምክትል ሆኖ በማገልገል ላይ የሚገኘው ሩድ ቫኒስትሮይ ኤሪክ ቴንሃግ የሚሰናበቱ ከሆነ መንበረ ስልጣኑን የሚይዝ ይሆናል ተብሎ በብዙዎች ዘንድ ታምኗል። የ48 ዓመቱ የቀድሞ ድንቅ አጥቂ በሆላንድ ለፒኤስቪ፣ በእንግሊዝ ለማንቸስተር ዩናይትድ፣ በስፔን ደግሞ ለሪያል ማድሪድ እና ማላጋ እንዲሁም በጀርመን ለሃምቡርግ የተሳካ የተጫዋችነት ዘመንን አሳልፏል። በአሰልጣኝነት ደግሞ የጉስ ሄድኒክ ምክትል በመሆን እንግዲህ አሰልጣኝነት ጅማሮን የጀመረው የሀገሩን ብሔራዊ ቡድን በማሰልጠን ነበር። በፒኤስቪ 10 ወር ቆይታ ዋንጫ ያመጣው ሆላንዳዊው አሁን ላይ ወላፈኑ በሚያስፈራው ኦልድ ትራፎርድ ቴንሃግ የሚሰናበቱ ከሆነ መንበረ ስልጣኑን ለመረከብ ቀዳሚው ተመራጭ ይሆናል ተብሎ ተገምቷል። ዘንድሮ በጣም እየተወቀሰ የሚገኘው የማንቸስተር ዩናይትድ የመሃል ተከላካይ አርጀንቲናዊ ሊሳንድሮ ማርቲኔዝ አባት ልሆን ነው የሚል በኢንስታግራም ገጹ ላይ አሳውቋል። ተከላካዩ ከአርጀንቲናዊት ፍቅረኛው ሙሪ ሎፔዝ ቤኒቴዝ ጋር የመጀመሪያ ልጃቸውን እየጠበቁ እንደሆነ ባሰፈረው ጽሑፍ ገልጿል። ሊሳንድሮ ማርቲኔዝ ከአያክስ በ57 ሚሊዮን ፓውንድ ኦልድትራፎርድ ከደረሰ በኋላ ከጉዳት ነፃ ከሆነ ቀዳሚ ተመራጭ ቢሆንም የዘንድሮ ብቃቱ ግን በብዙዎች ዘንድ እያስተቸው ይገኛል። ለረጅም ጊዜ የኤሪክ ቴንሃግ ጓደኛ ነው የተባለው ጋዜጠኛ ሊኦን ቴንቮርዳ በክረምቱ ኤሪክ ቴንሃግ ኤፍኤ ዋንጫውን ከበላ በኋላ እንዲለቅ መክሬው ነበር፣ ግን ጓደኛዬ አልሰማኝም ብሏል። እንደሚታወሰው በ2023/24 የውድድር ዘመን ማንቸስተር ዩናይትድ አስከፊ ጊዜን በማሳለፉ ምክንያት አሰልጣኙ ሊባረሩ ጫፍ ደርሰው የነበረ ቢሆንም አዳዲሶቹ የማንቸስተር ዩናይትድ አመራሮች በቴንሃግ ምትክ በክረምቱ ሊያመጧቸው አስቧቸው ከነበሩ አሰልጣኞች ጋር ድርድር ቢያደርጉም በአንዳንድ ቅድመ ሁኔታዎች ባለመስማማታቸው ግን ከኤሪክ ቴንሃግ ጋር መቀጠላቸው ይታወሳል። የፖርቹጋል ብሔራዊ ቡድን አሰልጣኝ የሆነው ሮቤርቶ ማርቲኔዝ ስለ ብሩኖ ፈርናንዴስ ሰሞንኛ ጉዳይ አስተያየቱን ሰጥቷል። የ53 ዓመቱ ስፔናዊ የቀድሞ የዊጋን አትሌቲክስ፣ ኤቨርተን እና የቤልጅየም ብሔራዊ ቡድን አሰልጣኝ፣ የአሁኑ ደግሞ የፖርቹጋል አሰልጣኝ ስለ ማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ በአድናቆት አስተያየት የሰጡ ሲሆን ፈርናንዴዝ ታታሪና ዲሲፕሊን ያለው ድንቅ ፕሮፌሽናል ተጫዋች ነው፣ የሰሞኑን ወቀሳ እሱንም አይገልጽም በማለት ተጫዋቹን ተከላክለውለታል። የቀድሞ የማንቸስተር ዩናይትዱ ተጫዋች ድዋይት ዮርክ ሩድ ቫኒስትሮይ በአሰልጣኝነት በክለቡ በመገኘቱ ትክክል ያልሆነ ነገር እንዳለ ተናግሯል። ሆላንዳዊ አሰልጣኝ ስቲቭ ማክላረን፣ ሚቼል ቫንደርጋግ እና ቢኒ ማካርቲ ክለቡን ለቀው ከወጡ በኋላ ኦልድትራፎርድ ደርሷል። ቫኒስትሮይ ታዲያ በ2000ዎቹ መጀመሪያ ላይ ለማንቸስተር ባደረጋቸው ጨዋታዎች ምክንያት በዩናይትድ ደጋፊዎች ዘንድ ተወዳጅ ነበር።
ነገር ግን በአስተዳደር ልምዱ ምክንያት ጥቂት ጥያቄዎችን አስነስቷል። የ48 ዓመቱ እንግዲህ ሩድ ቫኒስትሮይ በፒኤስቪ ስራ አስኪያጅ በነበረበት እንግዲህ በ2022 ክራይፍ ሺልድ እና የ2022/23 ከኤንቪቢ ዋንጫን በክለቡ ቆይቶ አሸንፏል። ታዲያ የዩናይትድ የቀድሞ አጥቂ ድዋይት ዮርክ የወቅቱ አለቃ ኤሪክ ቴንሃግ ከተባረሩ ቫኒስትሮይ በጊዜያዊ አሰልጣኝ ይሆናል በሚለው ላይ ሀሳቡን ሰጥቷል። ዮርክ ለዘሚረር እንደተናገረው ከሆነ ሩድ አሰልጣኝ ነው፣ ስራ አስኪያጅም ነበር፣ አሁን ላይም መሆን ይፈልጋል። አሰልጣኝ በነበረበት ጊዜ ስኬትን አሳክቷል። በፒኤስቪ ሳለ ዋንጫ ማሸነፍ ችሏል። ወደ ማንቸስተር መምጣቱ ግን የሆነ ትክክል ያልሆነ ነገር አለ ብዬ እንዳስብ አድርጎኛል። በ1999 የሶስትዮሽ ዋንጫ አሸናፊው ቫኒስትሮይ የአሰልጣኝነት ፍላጎት ቢኖረውም ለምን የአሰልጣኝነት ሚና እንደሚቀበል ተጠይቆ ወደ ማንቸስተር ዩናይትድ የተመለስኩት training ለማሰራት ብቻ አይደለም ብሎ ነበር። ሪፖርቶች እንደገለጹት ከሆነ ቫኒስትሮይ በቅርብ ጊዜ ውስጥ ቴንሃግ ከስራ የሚባረር ከሆነ ቦታውን ለመውሰድ የሚጠባበቅ ሰው ሆኖ መታየት እንደማይፈልግ ቀደም ሲል መናገሩ ተገልጿል። ከዚህም ጋር ተያይዞ ቫኒስትሮይ ለማንቸስተር ዩናይትድ የማኔጅመንት አጣብቂኝ መልስ ሊሆን ይችላል የሚለውን ጥያቄ እንግዲህ አንዳንድ ጉዳዮችን እየዳሰስን እንመልከት። በኤሪክ ቴንሃግ ላይ ማንቸስተር ዩናይትድ ከባድ ውሳኔዎችን መወሰን እንዳለበት እየተነገረ ይገኛል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ወሳኝ ወቅት ላይ ይገኛሉ። ክለቡ በቪላ ፓርክ ከአስቶን ቪላ ጋር ካደረገው ወሳኝ ፍልሚያ በኋላም በሆላንዳዊ ላይ ያለው ጫና እጅጉን ተባብሷል። በኤሮፓ ሊግ ከፖርቶ ጋር 3 አቻ በሆነ ውጤት መጠናቀቁን ተከትሎ በኦልድትራፎርድ ቆይታው ላይ የሚነሱ ጥያቄዎች እየጨመሩ መጥተዋል። እናም የክለቡ ጥምር ባለቤት የሆነው ሰር ጂም ራትክሊፍ ገና ለቴንሃግ ጽኑ መልስ አልሰጠውም። ተተኪዎች ሊሆኑ በሚችሉ አሰልጣኞች ላይም መላምቶች እየጨመሩ ይገኛል። እንደ ጋሬት ሳውዝጌት እና ቶማስ ቱሄል ያሉ ስሞች ሊተኩ የሚችሉ ተብለው ተጠቅሰዋል። ነገር ግን ከአማራጮች መካከል አንድ የሚታወቅ ፊትም ብቅ ብሏል። እሱም የቀድሞ የዩናይትድ አጥቂ ሩድ ቫኒስትሮይ ነው። የቫኒስትሮይ ወደ ማንቸስተር ዩናይትድ መመለስ በደጋፊዎችና በቀድሞ ተጫዋቾች መካከል ክርክርን ፈጥሮ ነበር። በክለቡ በተጫወተበት ጊዜ ባሳየው ድንቅ የጎል አግቢነት የሚታወቀው ሆላንዳዊው በ2023 ፒኤስቪ ኢንዶቨንን ከለቀቀ በኋላ የቴንሃግን ማንቸስተር ዩናይትድ ተቀላቅሏል። አንዳንድ ደጋፊዎች ቫኒስትሮይ የመሪነት እድል ሲሰጣቸው ለማየት ይፈልጋሉ። ሆኖም የቀድሞው የዩናይትድ አጥቂ ድዋይት ዮርክ በቴንሃግና ቫኒስትሮይ መካከል ስላለው ተለዋዋጭነት ያለውን ስጋት ገልጿል። ይህም ሁኔታው ያልተረጋጋ እንደሆነ ጠቁሟል። ዮርክ ለዘሚረር እንደተናገረው ከሆነ እንደ ሩድ ቫኒስትሮይ አይነት ከበስተጀርባ ስም ሲኖራችሁ ትክክል ያልሆነ ነገር አለ። ልክ ሮይ ኪን በፖል ላምበርትና በማርቲን ኦኔል ስር በቪላ በነበረበት ወቅት እንደማለት ነው። ዮርክ በመቀጠል የቫኒስትሮይ መመለስን ከሮይ ኪን የአጭር ጊዜ የአስቶን ቪላ ረዳት ስራ አስኪያጅ ከነበረበት ጊዜ ጋር በማነጻጸር የሚያጠራጥር ነገር አለ አልልም፣ ነገር ግን ትክክል ያልሆነ ነገር አለ ብሏል። ጥያቄው የቫኒስትሮይ መመለስ እውነተኛ የአሰልጣኝነት ፍላጎት እንደሆነ ወይም እድሉ ቢፈጠር ወደ ቴንሃግ ጫማ ለመግባት ያለውን ዝግጁነት የሚያመለክት ነው የሚለውም ነው ብሏል። ቫኒስትሮይ እንደ ስራ አስኪያጅ ያለው ምስክርነቶች የሚታወቁ ናቸው። የጆንግ ፒኤስቪ ቡድን ካስተዳደረ በኋላ በ2022 የፒኤስቪ ኢንዶቨንን የመጀመሪያ ቡድን ተቆጣጥሮ ወደ ስኬት መርቷቸዋል። እሱም ባደረጋቸው 51 ጨዋታዎች ቫኒስትሮይ 33 ጨዋታዎችን አሸንፎ በ10ሩ ደግሞ አቻ ወጥቶ በ8 ጨዋታዎች ተሸንፏል። ቡድናቸውም አስደናቂ 126 ጎሎችን ሲያስቆጥር 60 ጎሎች ብቻ ተቆጥረውበታል። ይህም ወደ 65% የሚጠጋ የአሸናፊነት ደረጃን አግኝቷል። ጠንካራ ብቃት ቢኖረውም ቫኒስትሮይ በፒኤስቪ የነበረው ቆይታ በተጫዋቾችና የቦርድ አባላት ድጋፍ እጦት ምክንያት በድንገት አብቅቷል። ፕሮጀክቱን ለመቀጠልም አስፈላጊው ድጋፍ ስላልተሰጠው ከስልጣን ወርዷል። ይህ ተሞክሮ ታዲያ ከኤሪክ ቴንሃግ መልቀቅ በኋላ ቫኒስትሮይ በኦልትራፎርድ ተመሳሳይ ፈታኝ ሁኔታን ለመምራት ፈቃደኛ ይሆን የሚለው ጥያቄ ያስነሳል። ዩናይትዶች በዚህ የውድድር ዘመን ወጥ አቋም ለመያዝ ታግለዋል። እናም ግፊቱ እየጨመረ በመምጣቱ ውጤቶቹ ካልተሻሻሉ ማን ሊረከብ ይችላል የሚለው ግምት እንዲጨምር ያደርገዋል። የሩድ ቫኒስትሮይም በአሰልጣኞች staff ውስጥ መገኘት ትኩረት የሚስብና መረጋጋትን ሊያሳጣ የሚችል ነው። ብዙ የክለቡ አባላት እሱ የቴንሃግ ተተኪ ለመሆን የተዘጋጀ እንደሆነ ያስባሉ። ዮርክም በበኩሉ አሁን ላይ ብዙ የዩናይትድ ደጋፊዎች የሚጠይቁትን ጥያቄ አቅርቧል። ቴንሃግ ከተባረረ ለሩድ ጊዜያዊ ስራ ይሰጡታል ወይንስ ከስራው እሱም ይባረራል ብሎ ጠይቋል። ይህ ጥያቄ አሁን ላይ በኦልድትራፎርድ ያለው ውጥረት የሚያቃልል ይመስላል። ማንቸስተር ዩናይትድ ታዲያ አሁን ላይ መንታ መንገድ ላይ ይገኛል። የኤሪክ ቴንሃግ የወደፊት እጣ ፈንታ በመጪው ዓለም አቀፍ እረፍት ውስጥ ሊታወቅ ይችላል። የክለቡ ባለስልጣናትም አማራጮቻቸውን በሚመዝኑበት ጊዜ ቫኒስትሮይ ወደ ስራ አስኪያጅነት የመግባት እድሉ ሰፊ ነው ተብሎ ከወዲሁ እየተዘገበ ይገኛል።
የዩናይትዱ ተጫዋች 92% የእርስ በርስ ግንኙነትን በማሸነፍ እንዲሁም ከወረዳቸው አራት tackle ኦች አራቱን በማሳካት በሜዳው ላይ ምርጡ ተጫዋች ነበር በማለት ጆኒ ኢቫንስን ቤርባቶቭ አወድሶታል። ማንቸስተር ዩናይትድ በትናንትናው ዕለት ከአስቶን ቪላ ጋር አቻ በሆነ ውጤት ተለያይቷል። ቀያይ ሰይጣኖቹም ወደ ፕሪሚየር ሊጉ ጨዋታቸው የገቡት አራት ጨዋታዎችን ሳያሸንፉ ቆይተው ነበር። ነገር ግን በመከላከል ረገድ በጣም የተሻሉ ነበሩ። እናም ጆኒ ኢቫንስ ጎልቶ የታየው ተጫዋች ነበር። የ36 ዓመቱ ተጫዋች ተሰላፊ ሆኖ ሲመረጥ ብዙ ጉርምርምታዎች ነበሩ። ነገር ግን በጨዋታው ላይ አስገራሚ performance ን ማሳየት ችሏል። ኢቫንስ ካደረጋቸው 12 የእርስ በርስ ግንኙነቶች 11ዱን አሸንፏል። ይህም 92% የስኬት መጠን አለው። በእያንዳንዳቸው ባደረጋቸው አራት tackle ኦችም 100% ስኬታማ ነበር። እናም ሶስት ኳሶችን ከአደጋ ክልል ማውጣት ችሏል። ቪላዎችም ኢላማቸውን የጠበቁ ምት ያደረጉት አንድ ጊዜ ብቻ ነበር። ከጨዋታው በኋላ ንግግር ያደረገው የቀድሞ የዩናይትድ ኮከብ ዲሚትሪ ቤርባቶቭ ኢቫንስን አሞግሶ ሌሎች የዩናይትድ ተጫዋቾች ትኩረት ሰጥተው በተሻለ መጫወት አለባቸው ብሏል። ኢቫንስ በጅማሬው ውስጥ መካተቱ ከብዙ የዩናይትድ ደጋፊዎች ትችት ቢያጋጥመውም የመሃል ተከላካዩ አስደናቂ ብቃት በማሳየት አፋቸውን ማዘጋት ችሏል። በእድሜውና በአካል ብቃት እንቅስቃሴው መደበኛ ጀማሪ ላይሆን ይችላል። ነገር ግን አሁንም በሳጥን ውስጥና በአካባቢው በመገኘቱ ለቡድኑ የሚያቀርበው ብዙ እድል እንዳለ አሳይቷል። ዩናይትድ አሁን አምስት ጨዋታዎችን ያለምንም ማሸነፍ ቀጥለዋል። ነገር ግን ከኡናይ ኤምሬ ቡድን ጋር ያለ ጎል አቻ መለያየቱ አሰልጣኙ ኤሪክ ቴንሃግን በዋና አሰልጣኝነት ለማቆየት በቂ ሊሆን ይችላል ተብሎ እንግዲህ ካሁኑ በሰፊው እየተገለጸ ይገኛል። ማንቸስተር ዩናይትድ ደህንነቱን የጠበቀ ጎበዝ ወጣት አጥቂ ኦቢ ማርቲንን ከአርሰናል ማስፈረሙን አረጋግጧል። ማንቸስተር ዩናይትዶች የ16 ዓመቱን ድንቅ አጥቂ ኦቢ ማርቲንን በማስፈረም አካዳሚያቸውን እያጠነከሩ ይገኛል። የፕሪምየር ሊግ ማጽደቂያ ለወራት ከቆየ በኋላ ወጣቱ ዴንማርካዊ ከአርሰናል ወደ ማንቸስተር መዛወሩ ተረጋግጧል። ማንቸስተር ዩናይትድ ወጣት ተጫዋቾች ላይ ትኩረት ማድረግ ከቅርብ ጊዜ ወዲህ የክለቡ ፍልስፍና የማዕዘን ድንጋይ ሆኖ ቆይቷል። እናም ኦቢ ማርቲንን መጨመሩ ወጣት ተሰጥኦዎችን በማዳበር ላይ ያላቸውን ቀጣይ ትኩረት ያሳያል። የማንቸስተር ኢቪኒንግ ኒውስ እንደዘገበው ስምምነቱ ባለፈው ወር መጨረሻ ላይ በይፋ ማህተም የተደረገበት ሲሆን፣ ነገር ግን በፕሪሚየር ሊግ ማረጋገጫ ባለመሰጠቱ ምክንያት ተጫዋቹ ከካሪንግተን ርቆ ልምምዱን ሲያደርግ እንደነበር ዘግቧል። ኦቢ ማርቲን ደስታውን በኢንስታግራም ላይ ያካፈለ ሲሆን፣ ለዚህ አስደናቂ ክለብ በመፈረሜ በጣም ደስተኛ ነኝ። ትኩረት የማደርግባቸውን ሁሉንም ህልሞቼን ለማሳካት እንድደርስ የረዱኝን ሁሉ አመሰግናለሁ ብሎ post አድርጓል። የዴንማርክ ተወላጅ የሆነው የፊት መስመር ተጫዋች በ2002 ከዴንማርኩ ክለብ ኬቪ አርሰናልን የተቀላቀለ ሲሆን፣ በፍጥነትም የራሱን ድንቅ ስራ በመስራት በተለይም ከሊቨርፑል ጋር ባደረጉት ጨዋታ 10 ጎሎችን በአንድ ጨዋታ በማስቆጠር ትኩረትን ስቧል። ይህ አይነቱ እንቅስቃሴ በመላው አውሮፓ የሚገኙ ታላላቅ ክለቦችን አይን ስቦ የነበር ቢሆንም ኦቢ ማርቲን ግን ማንቸስተር ዩናይትድን መርጧል። ይህም ለክለቡ ባለታሪክ ለሆነው ኤሪክ ካንቶና ባለው አድናቆት የተነሳ እንደሆነ ተገልጿል። የዩናይትድ የአካዳሚው ኃላፊ ኒክ ኮክስ እና የአካዳሚው ቅጥር ኃላፊ ሉክ ፌዴሬንኮ የኦቢ ማርቲንን ፊርማ የማረጋገጥ ኃላፊነት ነበረባቸው። እናም አድርገውታል። የወደፊቱን ኮከቦችን በመለየትና በመንከባከብ ላይ የሚሰሩት ስራ ፋይዳውን የቀጠለ ሲሆን፣ ይህን ወጣት ዴንማርካዊ መጨመሩ ደግሞ ለክለቡ ትልቅ ዕድል ተደርጎ ይወሰዳል። ወጣቱ በዓለም አቀፍ ደረጃ ሁለቱንም ማለትም ዴንማርክና እንግሊዝን በመወከል ሁለገብነቱንና ከተለያዩ የአጨዋወት ስልቶች ጋር መላመድ መቻሉን አሳይቷል። በዚህ ዓመት ዴንማርክን በመወከል በዩኤፋ የአውሮፓ ከ17 ዓመት በታች ሻምፒዮና የብቃት ማጣሪያ ዘመቻ ላይ ለመሳተፍ ተመርጧል። ይህም በዓለም አቀፍ መድረክ ላይ ያለውን ብቃት የበለጠ ያሳያል። ወደ ኦልትራፎርድ ለመዛወር ካደረገው ውሳኔ በፊት ከሌሎች የአውሮፓ ክለቦች ጥያቄ የቀረበለት ቢሆንም የማንቸስተር ዩናይትድን ታላላቅ ተጫዋች ፈለግ ለመከተል ካለው ፍላጎት የተነሳ ዩናይትድን መምረጡ ተናግሯል። በክለቡ በታዋቂው አካዳሚ እየተመራ የሚያሳልፈውን ጊዜ ለመመልከት ከወዲሁ የዩናይትድ ደጋፊዎች እንደጓጉ ተገልጿል። እንደ ኦቢ ማርቲን አይነት አቅም ላለው ተጫዋች በማንቸስተር ዩናይትድ ቤት ብዙ አይነት አማራጭ እንዳለ ይታወቃል። ነገር ግን በወጣትነት ደረጃዎች ውስጥ የሚያሳየው የመጀመሪያ እድገቱ ወሳኝ ነው። የክለቡ አሰልጣኝ ሰራተኞችም ያለምንም ጥርጥር ችሎታውን በማጣራትና በማዘጋጀት ላይ ያተኩራሉ ተብሏል። ኦቢ ማርቲን በአርሰናል ካስመዘገበው ሪከርድና በዓለም አቀፍ መድረክ ላይ ያሳየው performance ለዩናይትድ አስደሳች ይሆናል። እንደኔ እይታ ከሆነ የኦቢ ማርቲን መምጣት ወደፊት ስላለው ጊዜ ሌላ ፍንጭ ይሰጣል። ክለቡ ኮከቦችን ከአካዳሚ በማፍራት የሚያኮራ ታሪክ አለው። እናም እንደዚህ ያለ ከፍተኛ ደረጃ የተሰጠው ተስፈኛ ማስፈረምም ብዙ ደስታን ይጨምራል። ወጣት ተጫዋቾች ላይ መቸኮል አስፈላጊ ባይሆንም ኦቢ ማርቲን በወጣትነት ደረጃ በተለይም ለአርሴናልና ለዴንማርክ ያቀረበው ድንቅ ትርኢት የወደፊት ብሩህ ተስፋ ሊኖረው እንደሚችል ይጠቁማል። ይህ እርምጃ እንደሚያሳየው ከሆነ አሁን ያለውን ብቻ ሳይሆን ለወደፊትም መሰረት በመጣል ላይ እንደሚገኝ ያሳያል። ኦቢ ማርቲን ከዩናይትድ ጋር ሲላመድ የተሻለ performance ያሳየናል ብዬ አስባለሁ። እናንተስ በዚህ ዙሪያ ምን ታስባላችሁ? Comment ላይ ጻፉልን። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁ መረጃዎች መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ድጋፋችሁን እንድታሳዩን ስንል በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።